ሰላም ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልል። እንዴት ናችሁ? ደህና ናችሁ ወይ? በድጋሚ መጥቼላችኋለሁ። አማን ነው፣ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እንግዲህ በጣም የምንወዳቸውና የምናከብራቸው ጥንዶቹ አብርሃምና ሩታ ሰሞኑን በጣም ጥል ላይ ነበሩ። አብርሃም ከስንት አንዴም እየተመላለሰ ሩታን እባክሽን ተለመኝኝ፣ እባክሽን ወደ ቤትሽ ተመለሺ፣ እባክሽ እያለ ነበር ማለት ነው። በዚህ አጋጣሚ እንግዲህ በመሀል አንድ ጊዜ እንደውም ቤት ድረስ ሄዶ ገብቶ እባክሽ ላናግረሽ፣ እባክሽ እኔና አንቺ ብቻ እናውራ፣ እባክሽ። ይሄ የማይካድ እውነት ነው፣ መቼም ውሸቴን አይደለም፣ የማይካድ እውነት ነው። ያላያችሁ የገባችሁ ቪዲዮ ነው። እባካሽ እያለ እየለመናት እያለ እንግዲህ ያቺ ወፍራሟ መታ በጥፊ ደርግማበት ከቤት አስወጥተዋለች ማለት ነው። ወንድ ልጅ በዚህ ልክ ሲዋረድ አይቼ አላውቅም። ምክንያቱም ቤቱን ብሎ ፍቅሩን ብሎ አክብሮ አዎ አጥፍቻለሁ፣ ጥፋቴን አምኛለሁ፣ እባክሽን እና ይቅርታ አድርግልኝ ብሎ እየለመናት ነበር ማለት ነው። በዛ ሰዓት ግን ከእናንተ ትዳሬ ይበልጣል፣ ስለዚህ እናንተም ለእኔ ብላችሁ ነው እንደዚህ ያደረጋችሁት። እናም እባካችሁ ዳኒና አንቺ ይቺ ማናት ወፍራሟ ልጅ እባክሽን ወደ ትዳሬ ልመለስ፣ በቃ እንስተካከል፣ ለአንድ ጊዜ እድል ልስጠው እባካችሁ አላለችም ማለት ነው። ምንድን ነው ያለችው? ነገሮች ረፈዱ አለች ማለት ነው። ረፈዱ፣ አረፈድክ፣ በጣም አረፈድክ፣ ለውሳኔ አርፍደሃል። ምን ነው ለይቅርታ አርፍደሃል። ከአንዴም ሁለቴ ሶስቴ አራቴ አምስቴ ጥፋት አጥፍተሃል፣ ግን አረፈድክ አለች ማለት ነው። ለይቅርታ መቼም ቢሆን አይረፍድም። አንድ ሰው በድሎሽ ያ ሰውዬ በተማረበትና በተጸጸተበት ጊዜ ይቅርታ ከጠየቀሽ ይቅርታ ማድረግ አለብሽ ማለት ነው። ምክንያቱም ይቅርታ መሸ ረፈደ ብሎ ነገር የለም። ይቅርታ በየትኛውም አጋጣሚ ያ ሰውዬ ጥፋቱ እስከሚገባው ድረስ ያኔ ጥፋት ሊሆን ይችላል። ግን ደግሞ ጥፋቱ ገብቶት መቼም ሆነ መቼም ጥፋቱ ገብቶት ይቅርታ ከጠየቀ ይቅርታውን ልትቀበለውና ወደ ቤቱ ልትመለስ ግድ ይላት ነበረ ሩታ ማለት ነውና እኔ ሩታን በጣም እንደምወዳት ታውቃላችሁ። ሩታ በጣም ነው የምወዳት፣ ግን ያናደደችኝ በዛች በሮቶ አብርሃምን ስታስመታው በጣም ተናደድኩኝ ማለት ነው። ምክንያቱም ያቺ ሮቶ እንደዛ በጥፊ ስትመታው አብርሃም አንገቱን ደፍቶ ፊቱን እያሻሸ ምንም ሳይናገር ነበር ከቤት ወጥቶ የሄደው ማለት ነው። በዛ ሰዓት ለእነሱ አንሶ አይደለም አብርሃም ትዕግስተኛ ስለሆነ፣ ሴት ለተባለ ሁላ ክብር ስላለው፣ ሰው ስለሚያከብር፣ የሰው ልጅ ስለሆነ ሰውን ያከብራል። ያቺ ደግሞ ወፍራሟ ያቺ የእንትና ዘመድ የሩታ ዘመድ ነኝ የምትለው ደግሞ ለሰው ክብር የላትም። በቃ እኛን ራሱ ትሰድበናለች ማለት ነው። ለቤተሰቦችህ እየተቅለሰለስክ እኔን የምታሰድብ ምናለች። አብርሃም ሳይሆን እያሰደበሽ ያለው ሁኔታሽ፣ ድርጊትሽ፣ ስነ ምግባርሽ ምናምን ነው የሚያሰድብሽ እንጂ አብርሃም አይደለም። እና በዚህ አጋጣሚ እንግዲህ ሩታ መድኃኒት ጠጥታ እራሷ ልታጠፋ ነበረ። ለምን ብትሉ ትናንትና አብርሃምና ፍቅር በለቀቁት ቪዲዮ እየተነሳ ምክንያቱም ጥፋቱ የማን ነው? የሩታ እባክሽን ብሏታል። በመጨረሻም ጽጌ ሄዳ 15 ደቂቃ ነው ስንት ደቂቃ ነው ማን ነው ግማሽ ቀን ይቀርሻል፣ እባክሽን ወደ አብርሃም ሂጂ፣ አብርሃምን ሂጂና ነገሮችን አስተካክሉ ብላት ነበረ። ነገሮችን ለማስተካከል አለቻት ለጽጌ እረፈደ አለች። እረፈደ ምን አለ ብትተውኝ አለች ማለት ነው። እና አሁን ሩታ እኔ ጥያቄ ለሩታ ነው። ሩታ አሁን ላይ ታዲያ እሪ ገዳሜ መድኃኒት መጠጣት ምናምን አያደርገውም ብለሽ ነበር እንዴ? ወንድ ልጅ እኮ ነው። እንኳን አይደለም በጥፊ ያስመትተሽው ቀርቶ ምንም እንኳን ባያደርግ እንኳን ወንድ ልጅ ነው በቃ። ምክንያቱም ጠንካሮች ናቸው ወንዶች። እንደኛ እንደ ሴቶች ችግራቸውን በውስጣቸው ይዘው አፍነው መቀመጥ አይችሉም። በቃ አማራጭ ይፈልጋሉ፣ መንገድ ይፈልጋሉ ለመውጣት ማለት ነው። ያው መጀመሪያ በፍቅር የጠየቅሽው አንቺ ነበርሽ። ያንን እያመንሽ ገና ለገና ይወደኛል ያፈቅረኛል ብለሽ በእግርሽ ረገጥሽው ማለት ነው። እኔ እንደዛ ነው የማስበው። ምክንያቱም መጀመሪያ እኔ አፍቅሬው ፍቅሬን ተቀብሎኝ እንደፈለግኩ አድርጎኝ እየኖረ ማንንም አልሰማም። ምክንያቱም ከምወደውና ከማፈቅረው ሰው ውጪ ሌላ ሰው ልሰማ አልችልም ማለት ነው።
እና እሷ ግን ምንድን ነው ያደረገችው? ዳኒንና ይችን ወፍራሟን፣ ስሟ ራሱ አያዝልኝም ሁልጊዜ ሲኖትራክ ማለቱ ራሱ በቃ ቪዲዮ ሁላ በሲኖትራክ አለቅ። እና በቃ በጣም ተናድጄ ነበር እንደዛ አብርሃም በጥፊ በመመታቱ። ስለዚህ አብርሃም መልስሽን ነው የሰጠሽ ሩታ። ምክንያቱም እሱ ስንት ቀን ሙሉ ሲያዝን ሲተክዝ ይቅርታ ሲጠይቅሽ ሲመላለስ ውሻ ይመስል ውሻ አርጋችሁ ከቤት ስትመልሱት ውጣ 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 ይሄ የኔ ቤት ነው ትላለች ማለት ነው። ሰው እንዴት በቤቱ ይኩራራል? ሰው እንዴት በቤት ይኮራል? ሰው እንዴት አለኝ ብሎ እንደዚህ። ለነገሩ አፈር እኮ ነው የተሸከምሽው አንቺ። አሁን ያ የተሸከምሽው ስጋሽ አኩርቶሽ ከሆነ ማለት እሱ አፈር ነው፣ ጭቃ ነው የተሸከምሽው ወይም ብታውቂው ማለት ነው። ግን ውጣ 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 በቃ ትለዋለች። አብርሃም ሲሄድ እዛ ቤት አብርሃምን ካየች ውጣ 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 ውጡ ከቤት ይሄ ነው የኔ ቤት። ኧረ ማን የሰጠሽ ለአንቺ ቤት ሲጀመር የትኛው ነው ቤትሽ? እና በጣም ነው በአነጋገሯ በጣም እናደዳለሁ። ጽጌንማ ጸጉሯን ራሱ ይዛ ትነጫት ነበረ። እና ምን ያክል እኔ የአብርሃምና ጽጌ ትዕግስታቸውን በጣም ነው የወደድኩላቸው። ምክንያቱም እኔ በጽጌ ቦታ ቢሆን እንደው የአቅሜን ያክል ተፍጨርጭሬ ወይ በላይዋ ላይ ክብሪት ነበር የምጭርባት እና በጣም በቃ በጣም። ስለዚህ አሁን ሩታ በህይወቷ ላይ የሆነ ነገር እንኳ ቢደርስባት ተጠያቂዋ ሲኖትራኳ ናት። ማንም ተጠያቂ አይሆንም። ምክንያቱም ከትዳሯ ያጣላቻት
እና የሰው ግርግር የሰው ሆሆይታ ስለሰማሽ እንግዲህ አብርሃምን አተሸዋል። ጽጌ ተይ፣ አብርሃምን ታጨዋለሽ፣ አታርፍጂ። አሁኑኑ ዛሬውኑ አብርሃም ጋር እንሄድ እያለችሽ እየመከረችሽ ነበር። ዛሬ ላይ መድኃኒት ብትጠጪ ብትፈልጪ ምን ብትይ ወንድ ልጅ አንዴ ከወሰነ ወሰነ ነው በቃ።
ሳይወስን ነበር ሲለምንሽ፣ አይሽ ይሄን አክል ከለመነኝ መጀመሪያም ፍቅር ያቀረብኩለት እኔ ነኝ። ስለዚህ ፍቅሬን ተቀብሎኝ ደግሞ ዛሬ እየለመነኝ ነው ያለው ተመስገን ብለሽ ቢበድልሽ እንኳን የበደለሽን ይቅርታ አድርገሽ ለምታፈቅሪው ሰው እኮ እየበደለሽ አብረሽ ትኖሪያለሽ እኮ። ለምትወጂው ሰውና ለምታፈቅሪው ሰው እየበደለሽ እያጠፋ ነው አብረሽን ብትኖሪው። ምክንያቱም አንቺ ነሽ የምትወጂው፣ ታፈቅሪዋለሽ፣ ትወጂዋለሽ። ደግሞ አብርሃም ምንም አላደረገሽም፣ ምንም ማለት ነው ምንም። ከእነሱ ጋር ስታሽቃብጪ ጥሎሽ ቡታጅራ ገባ። ምክንያቱም እንድትረጋጊ ብሎ ነበር። አንቺ ግን አልተረጋጋሽም። ጭራሽ ብሶብሽ ከቤት ወጥተሽ አገኘሽ ማለት ነው። ስለዚህ የራሱን ውሳኔ ወሰነ ማለት ነው። አመቴ ሩታ እንግዲህ ቻዩ ነው የምልሽ፣ ሌላ ምንም የምልሽ ነገር የለም። ብትታነቂ፣ መርዝ ብትጠጪ፣ ብትሞቺ ምንም አታመጭም ማለት ነው። እና አብርሃምን መመለስ አይቻልም። አብርሃም እንግዲህ ወደ ፍቅር ገብቷል ማለት ነው። ብቻ ያው ከባድ ነው። ሴት ሆነሽ እንደዚህ መፍረድ አትችይም። ደግሞም ምንም ማድረግ አልችልም። ይሄ ነው የእኔ ውሳኔ። ምክንያቱም አብርሃም በጣም ተገፍቷል፣ በጥፊ ተመቷል፣ ተተፍቶበታል፣ ውጣ ከቤቴ ተብሏል፣ እንደ ውሻ ማለት ነው። ብዙ ነገር ተደርጓል። ስለዚህ ደግ አረገ ነው የምለው ማለት ነው። ሮቷና ዳኒ ደግሞ ለአብርሃም እየዛቱ ነው ማለት ነው። የሰው ዛቻ ከምንም አይቆጠርም። እግዚአብሔር ሲዝትባችሁ ነው ዋናው ነገር። አብርሃም ምንም አይሆንም። አርፋችሁ ተቀመጡ እላለሁ።